የከፈለልንን ዋጋ በማመን የዘላለም ሕይወትን አግኝተናል። የዘላለም ሕይወት ያገኘነው እኛ የምንኖረው በዚህ ክፉ ዓለም ውስጥ ነው። በዚህ ክፉ ዓለም ውስጥ፣ ክፋት በሞላበት ዓለም ውስጥ በሰላም የምንኖረውና የምናርፈው መቼ ነው? መቼ ነው እረፍት የሚሆነው? በክርስቶስ ስንሆን።
አንድ ቀን አስቤ ተጨንቄ ለመኖር አልቻልኩም ጠንቅቄ፣ ሁሉን ነገር ለእርሱ ትቼዋለሁ፣ በምሕረቱ ጥላ እኖራለሁ።
ትንሣኤ ሙታን ባይኖር እናንተ ምን ሰራላችሁ እዚህ? በሰማይ ተስፋ ባይዘጋጅልን፣ በሰማይ ሕይወት ባይዘጋጅልን፣ ከጸሎታችን ውስጥ፣ ከአምልኮአችን ውስጥ፣ ከአስተሳሰባችን ውስጥ የኢየሱስን ትንሣኤ እያሰባችሁ ነው አይደል? ለምን ዛሬ የራሳችንን ትንሣኤ አናስብ? ኢየሱስ ግን እንደዛ አይደለም። እኛንም ጭምር ይዞ ስለተነሳ በዙፋኑ በአብ ቀኝ አብረን እንድንቀመጥ አድርጓል።
ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተው ነህ ረፍቴ።
በመጀመሪያው አዳም ምክንያት ወደ ሰው የገባውን አመፃ ጭምር ለመቃወምና ለመበቀል እኔና እናንተን በወከለበት ማንነቱ እኛን ለማትረፍ ፍጹም ታዛዥ ሆኖ ከመጀመሪያው አዳም በተቃርኖ የቆመ ሌላኛው አዳም ነው። ሰው በምድር ላይ ስላልተሳካለት አይከስርም። ኑሮው ስለተነካ አይከስርም። ጤናው ስለተነካ አይከስርም። ጤናቸውን አጥተው ጌታ ኢየሱስን ያላጡ በጣም ብዙ ናቸው። ኑሯቸው ተመትቶ ከጌታ ጋር የዘለቁ ብዙ ናቸው። አንድ ሰው ኑሮ ውስጥ ችግር ስላለ፣ ጤና ውስጥ ችግር ስላለ፣ ሕይወቱ ውስጥ ችግር ስላለ እግዚአብሔርን አያጣም። በዛ ምክንያት ከእግዚአብሔር ጋር ከተጣላ የሰይጣን ትርፉ ያ ነው።
ስሙ ክብር ስላገኘ፣ ስሙ ኃይል ስላለው፣ ስሙ መድኃኒት ስለሆነ እግዚአብሔር ይህንን ዓለም ለመዋጀት ልጁን ወደዚህ ዓለም ያስገባው፣ ለመዋጀት፣ መልሶ የራሱ ለማድረግ፣ restore ለማድረግ፣ ለመፈወስ።
ኢየሱስ ስለተሰቀለ ብቻ አይደለም፣ ስለከበረም ነው የዳነው። መነሳቱ ለኛ የተከፈለ ዋጋ እንደሆነ ስቅላቱ እንድንረዳው አደረገ። ኢየሱስ በትክክል የእግዚአብሔር ልጅ መሆኑን አባቱ ከሙታን በማስነሳት አረጋገጠልን።
ቤተ ክርስቲያን ኢየሱስን መልቀቅ የለባትም ማለት ነው። ትንሣኤው ማዕከል መሆን አለበት። ወዳልተደረሱ ስፍራዎች ሁሉ በስሙ ንስሐን፣ የኃጢአት ንስሐ ማለት ህዝቦችን ሁሉ እግዚአብሔር ወደ ራሱ መመለስ ይፈልጋል። በዛሬዋ ቤተ ክርስቲያን ውስጥ ትንሣኤ ዋና መሆን አለበት ማለት ነው።
ዘላለም የምትኖር የሁልጊዜ ጀግና፣ ሞትን የተበቀልክ አንበሳ ነህና ክብር ይሁን ላንተ ምስጋና። አይሰማም ድምፃችሁ ለታደገን ጌታ።
ጌታ ኢየሱስም በክብር አረገ። ሁለት ነጫጭ የለበሱ ግራና ቀኝ ቆመው፣ እናንተ የገሊላ ሰዎች እስካሁን ድረስ ለምን ቆማችኋል? እንዲሁ ሲሄድ እንዳያችሁት እንዲሁ ተመልሶ ይመጣል። የሚወዱትን ሸኝተው ግን የተነገራቸው ተስፋ ልብ የሚሞላ ስለሆነ ባዶነት ሳይሰማቸው ደስ እያላቸው ተመለሱ።
ድልን ያውጃል ዘይት ያለመልማል ኢየሱስ ሆነኝ ግርማ አሰማው የድልን ዜማ። ኢየሱስ